በሱዳን እንደ አውሮፓውያን የዘመን አቆጣጠር በወርሃ ሚያዝያ 2023 የተቀሰቀሰው ግጭት ከፍተኛ ቀውስን ያስከተለ ሲሆን ከ11.4 ሚሊዮን የሚልቁ ሱዳናውያን በሀገር ውስጥ ሲፈናቀሉ ከ3 ሚሊዮን በላይ የሚሆኑት ደግሞ ወደ ጎረቤት ሀገራት ተሰደዋል። በሀገሪቱ የተከሰተው ግጭትም ዛሬም መቋጫ ባያገኝም በግጭቱ ምክንያት ግን ከግማሽ በላይ የሚሆነው የሱዳን ሕዝብ ለእርዳታ እጁን እንዲዘረጋ አድርጎታል። ይህንን መነሻ በማድረግ በሱዳን የሰብአዊ ድጋፍ አቅርቦት ላይ የሚመክር የመሪዎች ጉባኤ በኢትዮጵያ፣ በተባበሩት አረብ ኤሚሬትስ፣ በአፍሪካ ህብረትና ኢጋድ አዘጋጅነት ተካሂዷል። በሱዳን የተከሰተው ቀውስ የሱዳን ብቻ አይደለም፣ ቀውሱ ቀጣናዊ እናም ዓለም አቀፋዊ ነው ሲሉ በመድረኩ ንግግር ያደረጉት የኢትዮጵያ ጠቅላይ ሚኒስትር ተናግረዋል።
Sudan is a nation of abundance.
ሱዳን የተትረፈረፈ ጸጋ ያላት ሀገር ነች። በለም መሬትና በተለያዩ የተፈጥሮ ሀብቶች የተባረከች፣ ከግዛቷ ውጭ የሚገኙ ሚሊዮኖችን የመመገብ አቅም ያላትም ናት። ሰላም በነበረችባቸው ዓመታት የሚታይ እድገት ማስመዝገብ የቻለችም ናት። ነገር ግን ከሚያዝያ 2023 ጀምሮ ግጭት በርካታ መከራዎችን አምጥቶባታል። ከፍተኛ የሆነ መፈናቀልና ውድመትም አስከትሏል። ዛሬ እዚህ ያለነው በሱዳን ያለው የሰብአዊ እርዳታ አቅርቦት ከፍተኛ እጥረት በማጋጠሙ ነው። ይህ ቀውስ የሱዳን ብቻ አይደለም። ቀውሱ ቀጠናዊና ዓለም አቀፋዊም ነው።
It is a regional and a global concern.
በሱዳን የሰብአዊ ድጋፍ አቅርቦት ላይ ለመምከር የተዘጋጀው ጉባኤም ለሱዳን ሕዝብ የሰብአዊ እርዳታን በተሟላ መልኩ እንዲደርስ የተለያዩ ባለድርሻ አካላት ድጋፍ እንዲያደርጉም ጥሪ ቀርቦበታል። ኢትዮጵያም በዚህ አስቸጋሪ ወቅት ከሱዳን ሕዝብ ጎን እንደምትቆም ስትገልጽ ባላት አቅም የምታደርገውን የሰብአዊ ድጋፍ አጠናክራ እንደምትቀጥልም ጠቅላይ ሚኒስትሩ አረጋግጠዋል።
This high level gathering underscores
ይህ በከፍተኛ ደረጃ የተዘጋጀ መድረክ የሚያሳየው በሱዳን ስለተከሰተው የሰብአዊ ቀውስ አፋጣኝ ድጋፍ እንደሚያስፈልግ ያለንን የጋራ ግንዛቤ ነው። በድጋሚ ያረጋገጠው ያለብንን የጋራ ኃላፊነትና በዓላማ ምላሽ መስጠትን ነው። እንደ ቅርብ ጎረቤትና እህት ሀገር ኢትዮጵያ በዚህ የፈተና ጊዜ ከሱዳን ሕዝብ ጋር ትቆማለች። ሁለቱ ሀገሮች በጥልቅ የተሳሰሩ፣ በትውልዶች የጋራ ትግል፣ የጋራ ምኞትና ባህላዊ ቁርኝት የተጋመዱ ናቸው። ላለፉት 6 ዓመታት ኢትዮጵያ በሱዳን ያለውን የሰላምና ጸጥታ ጉዳይ በንቃት ስትደግፍ ቆይታለች።
Sudanese peace and stability.
ዓለም አቀፉ ማህበረሰብ ለሱዳን ዘላቂ ሰላም መስፈን እንዲሁም የሱዳን ተፋላሚ ኃይሎች ሰላማዊ መፍትሄን ለማምጣት እንዲሰሩ ጠቅላይ ሚኒስትሩ በንግግራቸው ጥሪ አቅርበዋል። ጉባኤው የሱዳን ቀውስን ማስቆም ታሳቢ ያደረገ ሲሆን በተለይም በረመዳን ጾም ወቅት የተኩስ አቁም እንዲደረስና የሰብአዊ ድጋፍ ለሱዳናውያን በተሟላ መልኩ እንዲዳረስ ማድረግ ይገባልም ተብሏል።
Global solidarity is essential to ensure the Sudanese people
የሱዳን ሕዝብ ምግብ፣ ንጹህ የመጠጥ ውሃ፣ መሰረታዊ የጤና ክብካቤና ክትባት እንዲሁም መድኃኒቶችን እንዲያገኝ ዓለም አቀፍ ትብብር ወሳኝ ነው። የረመዳን ወር እየመጣ በመሆኑ ፈጣን ተግባር አስፈላጊ ነው። በቃል ብቻ ሳይሆን እውነተኛና ተጨባጭ ተግባር ያስፈልጋል ከመከራ ለመውጣት። ኢትዮጵያ በዚህ አስቸጋሪ ወቅት ከሱዳን ሕዝብ ጎን ትቆማለች። ካላት ውስን ሀብት በማካፈል እንዲሁም ለሱዳን ስደተኞች አሁንም በሯ ክፍት ነው።
Sudanese seeking refuge.
በሱዳን የተከሰተው የሰብአዊ እርዳታ ቀውስን ለመፍታት እንዲቻልም ሁሉም አካላት ድጋፍ ሊያደርጉ እንደሚገባ በመድረኩ ሲጠቀስም ኢትዮጵያም በዚህ ውስጥ ለሱዳን ሕዝብ ያላትን አጋርነት ለማሳየት የገንዘብ ድጋፍ ማድረጓን ጠቅላይ ሚኒስትሩ ገልጸዋል።
Ethiopia pledges a modest contribution.
ኢትዮጵያ ከሱዳን ሕዝብ ጎን መሆኗን ለማረጋገጥ 15 ሚሊዮን ዶላር ታበረክታለች። ከዚህ ወቅታዊ ድጋፍ ባሻገር ግን ቀውሱ ፈጣን የሆነ ፖለቲካዊ መፍትሄን ያሻል። ሰላም የመጨረሻው ማገገሚያ የመፍትሄ መሰረት ነው። ወደ ምክክርና ሰላማዊ መፍትሄ እንዲመጡ ለሁሉም ባለድርሻ አካላት ጥሪ እናቀርባለን። ሁሉም ባለድርሻ አካላት ሰላምን እንዲመርጡ፣ ህዝቡንም ወደ አንድነትና ብልጽግና እንዲወስዱ አበረታታለሁ። ኢትዮጵያ በሱዳን የሚመራና ሱዳናውያን ባለቤት የሆኑበት እንዲሁም አካታች የሆነ የሰላም ሂደትን ሙሉ በሙሉ ትደግፋለች። የአፍሪካ ህብረት ኮሚሽንና የተባበሩት መንግስታት ዋና ጸሐፊ የሚያመቻቹትን አንድ ወጥ የሆነ በሱዳን ሰላም ለማምጣት የሚደረግ ጥረትም ኢትዮጵያ ትደግፋለች።
Effective platform for peace in Sudan.
በጉባኤው የኬንያው ፕሬዝደንት ዊልያም ሩቶ፣ የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ ማሃማት፣ የተባበሩት አረብ ኤሚሬቶች የውጭ ጉዳይ ሚኒስትር ዴኤታ ሼህ ሻክቡት ቢን ናህያን አልናህያ፣ የኢጋድ ዋና ጸሐፊ ዶክተር ወርቅነህ ገበየሁን ጨምሮ ሌሎችም ዓለም አቀፍ ተቋማት ተወካዮች ተካፍለውበታል።